ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች እንደምን ቆያችሁ? 2 ሰዓት ነው አሁን። እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት የምትከታተሉት ኢቲቪ ዜና 57 አሁን ይጀምራል። አበይት ነጥቦቹን እነሆ። ኢትዮጵያ ህገወጥ የገንዘብ ዝውውርና መሰል ወንጀሎችን ለመከላከል ከሀገራት ጋር ያላትን ትብብር አጠናክራ እንደምትቀጥል ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ።
የሚሰረቀው እያንዳንዱ ዶላር ሕፃናት ትምህርት፣ ህሙማን ሕክምና፣ ማህበረሰቡ መሰረተ ልማት እንዳያገኙ የሚያደርግ ነው። ይህ ደግሞ ወደ ኋላ የሚያስቀረን ነው። ለዚህም በጋራና በአንድነት መስራት አለብን።
ኢትዮጵያ የአባይ ውሃ የሁሉም የተፋሰሱ ሀገራት ሀብት ነው ብላ እንደምታምን የውሃና ኢነርጂ ሚኒስትሩ ኢንጂነር ሀብታሙ ኢተፋ ተናገሩ።
ባለፉት 3 ዓመታት ከህዳሴ ሲወጣ የነበረው የውሃ መጠን፣ በፊት ህዳሴ ሳይኖር ከነበረው የውሃ መጠን የበጋ ጊዜ ከ3 4 እጅ ነው የጨመረላቸው። የክረምት ጊዜ በጎርፍ ይቸገሩ የነበረው ጉዳይ በጣም በብዙ እጅ ነው የቀነሰው።
የማዳበሪያ ፋብሪካ ግንባታ የምግብ ዋስትናና ሉዓላዊነትን ለማረጋገጥ በሚደረገው ጥረት የተወሰደ ተግባራዊ እርምጃ ስለመሆኑ የግብርና ሚኒስትሩ አዲሱ አረጋ ገለጹ።
ማዳበሪያን በሀገር ውስጥ ማምረት በጣም ወሳኝ ጉዳይ ነው። ከሀገር ሉዓላዊነት ጋር ተያይዞ የሚታይ ጉዳይ ነው ማለት ነው። ማዳበሪያን ገንዘብ ስላለህ፣ የውጭ ምንዛሪን ስላገኘህ ብቻ የምታገኘው አይነት ሸቀጥ አይደለም።
የአሜሪካ ፕሬዝዳንት ዶናልድ ትራምፕ ለዩክሬን አዲስ ሚሳኤሎችን ሽያጭ ስለማጽደቃቸው ከውጭ ይዘናል። በእንግሊዝ ፕሪሚየር ሊግ ሊቨርፑል ከአርሰናል የፊታችን እሁድ የሚጫወቱት ጨዋታ ይጠበቃል። ታላቁ የኢትዮጵያ ህዳሴ ግድብ ግንባታ በተፋሰሱ ሀገራት ዘንድ ተጠቃሚነትን በጋራ ለማስፈን የሚጫወተው ሚና እንደምን ይገለጻል? የኢቲቪ ዜና 57 አብይ አጀንዳችን ሆኖ ይዘልቃል። በጉዳዩ ዙሪያ እንግዳም ጋብዘናል። እንግዳችን ተጨማሪ ምላሽና ማብራሪያ የሚሰጡን ዶክተር በለጠ ብርሃኑ የውሃ ምህንድስና ባለሙያና የግድቡ ተደራዳሪ ናቸው። ከደቂቃዎች በኋላ የሚቀላቀሉን ይሆናል። ሰለሞን ኃይለ ኢየሱስ ነኝ። ዘገባዎችን እየተከታተላችሁ አብራችሁ እንድትዘልቁ ጋብዛለሁ። በቅድሚያም ለትምህርት ጥራት እውን መሆን የትምህርት ምዘና ጥራትና ተደራሽነት ወሳኝ ስለመሆኑ የትምህርት ሚኒስቴር አስታወቀ። 41ኛው የአፍሪካ የትምህርት ምዘና ጉባኤ ተጠናቋል። ብልጽግናን በአፍሪካ አህጉር ለማረጋገጥ ትምህርት ላይ መስራት ቁልፍ መሳሪያ ስለመሆኑ ነው የትምህርት ሚኒስትር ዴኤታ የለች ሼቴ የገለጹት። በጉባኤው ላይ ከ300 በላይ ከአፍሪካ ሀገራት የተውጣጡ ልዑካን ተሳትፈዋል። የአፍሪካ የትምህርት ምዘና ማህበር ለአህጉሪቱ በአርአያነት የሚጠቀስ ተግባር እያከናወነ ስለመሆኑ የገለጹት ደግሞ የትምህርት ምዘናና ፈተናዎች አገልግሎት ዋና ዲሬክተር እሸቱ ከበደ ናቸው። በቀጣይ ዓመት የሚካሄደውን ይሄው የአፍሪካ የትምህርት ምዘና ጉባኤን ለማስተናገድ የታንዛኒያዋ አሩሽ ከተማ ስለመመረጧ ሪፖርተራችን ሰይፉ ገብረ ጻዲቅ ዘግቧል። የቀድሞ ታጣቂዎች ከግጭትና ከጦርነት የሚገኝ ጥቅም አለመኖሩን ተረድተው ወደ ሰላም መንገድ መመለሳቸው ለሌሎች መሳሪያ አንግበው ለሚንቀሳቀሱ ኃይሎች ሁሉ ምሳሌ እንደሚሆን ተገለጸ። ወጣቱ ትውልድ ሰላምን ለማስፈን ሊሰራ እንደሚገባም ተጠቁሟል። መንግስት ያቀረበውን የሰላም ጥሪ የተቀበሉ የሁለተኛ ዙር የቀድሞ ታጣቂዎች የኮምቦልቻ ጊዜያዊ የተሃድሶ ማዕከልን ተቀላቅለዋል። የቀድሞ ታጣቂዎቹ ታዲያ ከግጭትና ከጦርነት የሚገኝ ጥቅም አለመኖሩን ተረድተው ወደ ሰላም መንገድ መመለሳቸው ለሌሎች መሳሪያ አንግበው ለሚንቀሳቀሱ ኃይሎች ሁሉ ምሳሌ እንደሚሆን የሀገር ሽማግሌዎች ተናግረዋል። ዘገባው የሪፖርተራችን ሳምሶን ገድሉ ነው። በአማራ ክልል ዘላቂ ሰላምን ለማስፈን እየተሰራ ካለው ተግባር በተጓዳኝ ውጤታማ የልማት ስራዎች ስለመከናወናቸው ተገለጸ። የፌዴራልና የአማራ ክልል ከፍተኛ የመንግስት የስራ ኃላፊዎች በደብረ ብርሃን ከተማ ግንባታቸው እየተጠናቀቁ የሚገኙ አምራች ፋብሪካዎችን ጎብኝተዋል። በክልሉ የታየው አበረታች የልማት ስራዎች እንዲፋጠኑ ህብረተሰቡ የተለመደውን ለሰላም ዘብ የመቆሙን ተግባር አጠናክሮ እንዲቀጥልም ተጠይቋል። ዘገባው የሪፖርተራችን አስማረ ብርሃኑ ነው። ከውጭ ያገኘናቸውን አጫጭር ጉዳዮች እናጋራችሁ። እስራኤል በየመን ሰንዓ ጥቃት ፈጽማለች። ሀገሪቱ በየመን ዋና ከተማ ሰንዓ የአየር ድብደባ ስለማድረሷ ነው ዩሮኒውስ የዘገበው።
እስራኤል ከየመኑ ሀውቲ ታጣቂዎች በተከታታይ የሚፈጸምባትን የድሮንና ሚሳኤል ድብደባ የአጸፋ ምላሽ እየሰጠች ስለመሆኑ ነው በዘገባው የተብራራው። በጥቃቱም 10 የቡድኑ ታጣቂዎች ስለመገደላቸው ተገልጿል። የየመኑ ሀውቲ ቡድን እስራኤል በፍልስጤማውያን ላይ የምትፈጽመውን ጥቃት እስካላቆመች ድረስ ጥቃቱን መፈጸሙን አጠናክሮ እንደሚቀጥል መዛቱ ይታወሳል። በሌላ የውጭ ዘገባ ብሪታንያ፣ ፈረንሳይና ጀርመን ኢራን እንደ አውሮፓ አቆጣጠር በ2015 የገባችውን የኒውክሌር ስምምነት ጥሳለች ሲሉ ከሰዋል። የሶስቱ ሀገራት የውጭ ጉዳይ ሚኒስትሮች ለተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት በጻፉት ደብዳቤያቸው ኢራን ከፍተኛ ዩራኒየም እያከማቸች መሆኑን ተከትሎ በኢኮኖሚዋ ላይ የተጣለው ዓለም አቀፍ ማዕቀብ እንዲጸና ጠይቀዋል። ሀገራቱ የኢራን ውጭ ጉዳይ ሚኒስትር አባስ አራግቺ በበኩላቸው ቴህራን ፍትሐዊ ላልሆነ እርምጃ ተገቢ ምላሽ ሰጣለች ብለዋል። ይህ በእንግሊዝ፣ ፈረንሳይና ጀርመን የተጀመረው እንቅስቃሴ ታዲያ እስራኤል በኢራን ላይ ያደረሰችውን ወታደራዊ ጥቃት አላወገዘም በሚል በኢራን የሚወቀሰው ዓለም አቀፉ የአቶሚክ ኢነርጂ ኃይል ተቆጣጣሪ ቡድን ከቴህራን ጋር የጀመረውን ትብብር እንዳያበላሽበት ስጋትን ደቅኗል ሲል የዘገበው ፍራንስ 24 ነው። እዚህ ሸጎሌ አካባቢ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት እየተከታተላችሁት የምትገኙት ኢቲቪ ዜና 57 በዝርዝርና በትንታኔ ሊመለከታቸው ወደ መረጣቸው ጉዳዮች ይሻገራል። ኢትዮጵያ ህገወጥ የገንዘብ ዝውውርና መሰል ወንጀሎችን ለመከላከል ከሀገራት ጋር ያላትን ትብብር አጠናክራ እንደምትቀጥል ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። የምስራቅና ደቡብ አፍሪካ በወንጀል ድርጊት የተገኘ ገንዘብና ንብረትን ህጋዊ አስመስሎ የማቅረብ ወንጀል ድርጊት መከላከል ቡድን ጉባኤውን ዛሬም ቀጥሎ አካሂዷል። አባዲ ወይና ተከታትሎታል።
የምስራቅና ደቡባዊ አፍሪካ በወንጀል ድርጊት የተገኘ ገንዘብና ንብረትን ሕጋዊ አስመስሎ የማቅረብ ወንጀል የመከላከል ቡድን ጉባኤ ዛሬም ቀጥሎ ተካሂዷል። በዛሬው ውሎም የቡድኑ 25ኛው የሚኒስትሮች ምክር ቤት ስብሰባ ተካሂዷል። በዚህ ስብሰባም ምክትል ጠቅላይ ሚኒስትር ተመስገን ጥሩነህን ጨምሮ ከተለያዩ የቀጠናው አባል ሀገራት የመጡ ሚኒስትሮች ተገኝተዋል። መድረኩ የቀጠናው አባል ሀገራት ህገወጥ የገንዘብ ዝውውር ወንጀሎችን ለመከላከልና ትብብርን ለማጎልበት አስተዋጽኦ አለው ተብሏል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ህገወጥ የገንዘብ ዝውውርና መሰል ወንጀሎችን ለመከላከል በአንድነት መስራት ይኖርብናል ብለዋል።
Every dollar stolen is a child denied education.
የሚሰረቀው እያንዳንዱ ዶላር ሕፃናት ትምህርት፣ ህሙማን ሕክምና፣ ማህበረሰቡ መሰረተ ልማት እንዳያገኙ የሚያደርግ ነው።
Patient denied care, a community denied infrastructure. Every loss sets us back from the promise of Agenda 2063, from the goals of the United Nations, from the future our people deserve.
ይህ ደግሞ ወደ ኋላ የሚያስቀረን ነው። ለዚህም በጋራና በአንድነት መስራት አለብን። ኢትዮጵያም በዘርፉ ላይ ማሻሻያዎችን በማድረግ በርካታ ተግባራትን አከናውናለች።
That's why we must.
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አያይዘውም ወንጀሉን መከላከል ሉዓላዊነታችንን ማስጠበቅ በመሆኑ ትብብራችንን ማጠናከር አለብን ሲሉ ገልጸዋል።
The fight money laundering and illicit financing is to protect our sovereignty.
ህገወጥ የገንዘብ ዝውውርን መከላከል ሉዓላዊነታችንን ማረጋገጥ ነው።
To safeguard our children's future. It is to build the Africa we dream of.
ለልጆቻችን የተሻለ ነገን ማስረከብ ነው። የአፍሪካን ህልምም መገንባት ነው።
So let us begin hope.
በጋራ በቁርጠኝነት እንስራ።
Let us act with determination.
ስራው የሁላችንን ቅንጅት የሚጠይቅ ነው።
And let us live here.
ኢትዮጵያም በትብብር የምትሰራውን ስራ አጠናክራ ትቀጥላለች።
የገንዘብ ሚኒስትርና የቡድኑ የሚኒስትሮች ምክር ቤት የወቅቱ ፕሬዝዳንት አህመድ ሽዴ ህገወጥ የገንዘብ ዝውውርና መሰል ወንጀሎችን ለመከላከል ጠንካራ የህግ ማዕቀፍና ከግሉ ዘርፍ ጋር በትብብር ሊሰራ ይገባል ብለዋል።
It is about protecting the credibility of our economies, attracting responsible investment, and ensuring that development pages are not undermined by criminal activity.
ስራችን ኢኮኖሚያችንን መጠበቅ፣ ተገቢ ኢንቨስትመንት መሳብና የልማት እንቅስቃሴዎችን በወንጀል እንዳይደናቀፉ መከላከል ነው። ይህ ቡድን የሀገራትን አቅም በማሳደግ የእውቀት ሽግግር በመፍጠር እየሰራ ነው።
Over the years, ESMLAC has strengthened the capacity of member states through mutual evaluations and follow-up reviews.
ቴክኒካዊ ክፍተቶችን በመቅረፍ፣ የህግ ማዕቀፎችንና ቀጠናዊ ትስስሮችን በማጠናከር እንዲሁም ከግሉ ዘርፍ ጋር በጥምረት በመስራት ህገወጥ የገንዘብ ዝውውርን መከላከልን ማጠናከር ይገባል።
In addition, it facilitated peer learning and the sharing of best practices and provided a platform for
የቡድኑ ዋና ጸሐፊ ፊኪሬ ዚታ ቡድኑ በቀጠናው ያለውን ኢኮኖሚ ለማጠናከር ትኩረቱን ማሳደግ ይኖርበታል ብለዋል።
ESAMLC's efforts are still critical to maintain the integrity of our financial systems.
የፋይናንስ ስርዓታችንን ለማቀናጀት፣ ኢኮኖሚያችንን ደህንነቱ የተጠበቀ ለማድረግና የሕዝባችንን መተማመን ለማሳደግ ይህ ቡድን ይበልጥ መስራት አለበት። በጋራ በመስራት ኢኮኖሚያችንን መጠበቅ አለብን። ለዚህም ትብብራችንን ይበልጥ ማሳደግ ይኖርብናል።
በጉባኤው ከ21 ሀገራትና ዓለም አቀፍ ተቋማት የመጡ ከ1150 በላይ ተሳታፊዎች ተገኝተውበታል።
የማዳበሪያ ፋብሪካ ግንባታ የምግብ ዋስትናና ሉዓላዊነትን ለማረጋገጥ በሚደረገው ጥረት ሁሉ የተወሰደ ተግባራዊ እርምጃ ስለመሆኑ የግብርና ሚኒስትሩ አዲሱ አረጋ ገለጹ። ፋብሪካው ወደ ምርት ሲገባ ታዲያ ከዚህ ቀደም በማዳበሪያ አቅርቦት ላይ የሚታዩ ተግዳሮቶችን እንደሚቀርፍም ሚኒስትሩ ተናግረዋል። ሙሉ ግርማይ።
ኢትዮጵያ ማዳበሪያን ከውጭ ለማስገባት የምታደርገው ሂደቶች በፈተናዎች የታጀበ ሆኖ ቆይቷል። አርሶ አደሩም ማዳበሪያ አቅርቦትን በወቅቱ ለማግኘት በሚያደርጉት ጥረት ውጣ ውረድ የበዛበት መሆኑ የቅርብ ዓመታት ትውስታ ነው። ሀገሪቱን ማዳበሪያን ከውጭ ለማስገባት ከፍተኛ የውጭ ምንዛሬም ታወጣለች። ለአብነትም በ2016/17 የምርት ዘመን 23 ሚሊዮን ኩንታል ማዳበሪያ የቀረበ ሲሆን ይህም ከ1.3 ቢሊዮን ዶላር በላይ ወጪ መደረጉን የግብርና ሚኒስቴር መረጃ ያመላክታል። የኢትዮጵያ መንግስት ከዳንጎቴ ግሩፕ ጋር ያደረገው የማዳበሪያ ፋብሪካ ግንባታ ስምምነት ፋብሪካው ተጠናቆ ወደ ማምረት ሲሸጋገር ሀገሪቱ እያጋጠማት ያለውን የማዳበሪያ አቅርቦት ችግር በማቃለል ረገድ ሚናው የላቀ መሆኑን የግብርና ሚኒስትሩ አዲሱ አረጋ ተናግረዋል።
ማዳበሪያ በሀገር ውስጥ መመረቱ ማዳበሪያን ገዝተን ከመጠቀምም ባለፈ ባጠረ ጊዜ ውስጥ በምንፈልገው የምርት ካለንደር ማዳበሪያን አግኝቶ መጠቀም መቻል ራሱ ለአርሶ አደራችን ትልቅ የሆነ እፎይታን የሚሰጥ ጉዳይ ነው ማለት ነው። ሌላኛው ጉዳይ ማዳበሪያን ከውጭ ስናስገባ በምንፈልገው መጠን ነው ወይ ስናስገባ የነበረው ብለን ብናነሳ በምንፈልገው መጠን ሳይሆን ኢኮኖሚያችን በሚፈቅደውና በምንችለው መጠን ነው ስንገዛ የነበረው ማለት ነው። ከዚህ አንጻር በምንችለው የውጭ ምንዛሪ ከኢኮኖሚ አቅማችን ጋር በተመጣጠነና በተጣጣመ መልኩ ነው ሲሄድ የነበረው ማለት ነው።
በሶማሌ ክልል በጎዴ ከተማ የሚገነባው የማዳበሪያ ፋብሪካ ሲጠናቀቅ በዓመት 3 ሚሊዮን ሜትሪክ ቶን ወይም 30 ሚሊዮን ኩንታል ገደማ የዩሪያ ማዳበሪያን የማምረት አቅም ይኖረዋል። ይህም በግብርናው ዘርፍ ኢትዮጵያ በቤተሰብ ደረጃ የምግብ ዋስትናን ለማረጋገጥ የያዘችውን እቅድ እንዲሳካ በማድረግ ረገድ ተግባራዊ እርምጃ መሆኑን የግብርና ሚኒስትሩ አንስተዋል።
በሀገር ውስጥ የሚመረተው ማዳበሪያ በሀገራችን ውስጥ ግብዓት ስለሆነ ተጓጉዞም አርሶ አደሩ ጋር እስከሚደርስ ድረስ ረጅም የሆነ የግዢና የማጓጓዝ ሰንሰለት ያሌለው ስለሆነ በተመጣጣኝ ዋጋ ለአርሶ አደሩ ማዳበሪያን ማቅረብ ያስችላል ማለት ነው። አርሶ አደሩ በተመጣጣኝ ዋጋ የማዳበሪያ ግብዓትን ማግኘት እስከቻለ ድረስ ደግሞ በሄክታር የሚጠቀመውን የማዳበሪያ መጠን እንዲጨምር እድል ይሰጠዋል። ይሄ በቀጥታ ምርትና ምርታማነታችን እንዲያድግ ከፍተኛ አስተዋጽኦ ይኖረዋል። ያ ደግሞ በቤተሰብ ደረጃ የምግብ ዋስትናን ማረጋገጥ አለብን ብለን እንደ ግብ የያዝነውን የልማት እቅዳችን እንዲሳካ አስተዋጽኦ ያደርጋል።
በሀገር ውስጥ የማዳበሪያ ማምረት ቀጥታ ከምግብ ሉዓላዊነት ጋር የሚያያዝ ነው የሚሉት የግብርና ሚኒስትሩ ኢትዮጵያ በራሷ የተፈጥሮ ሀብት ለምግብ ዋስትና የሚያስፈልጋትን ማዳበሪያ ማምረት መቻሏም ትልቅ አቅም ይፈጥርላታል ብለዋል።
ማዳበሪያን በሀገር ውስጥ ማምረት በጣም ወሳኝ ጉዳይ ነው። ከሀገር ሉዓላዊነት ጋር ተያይዞ የሚታይ ጉዳይ ነው ማለት ነው። ማዳበሪያን ገንዘብ ስላለህ፣ የውጭ ምንዛሪን ስላገኘህ ብቻ የምታገኘው አይነት ሸቀጥ አይደለም። ዓለም ላይ ያለው ሁኔታ ተለዋዋጭ ነው። ማዳበሪያን የሚያመርቱ ሀገሮች ውስጣዊ ፖለቲካዊና ኢኮኖሚያዊ ሁኔታቸው ይወስናል። ማዳበሪያን የምንገዛቸው ሀገራት ኢኮኖሚያዊ፣ ፖለቲካዊና ሌሎች ማህበራዊ ሁኔታዎቻቸው ላይ የሚደርሰው ተጽዕኖ እኛ ላይ ጉዳት ሳያደርስ በዘላቂነት አስተማማኝ በሆነ ሁኔታ ተመጣጣኝ በሆነ ዋጋና ቀጣይነት ባለው አቅርቦት የአርሶ አደሮቻችንን ምርትና ምርታማነት አስተማማኝ በሆነ መጠን ማስቀጠል የምንችልበትን እድል ነው የሚፈጥርልን።
የማዳበሪያ ጉዳይ የግብርና ሽግግር ማረጋገጫ አንደኛው ቁልፍ ጉዳይ ተደርጎ በመንግስት እየተሰራ መሆኑንም የግብርና ሚኒስትሩ አዲሱ አረጋ አንስተዋል። ኢትዮጵያ ከዩሪያ ባለፈ ለሌሎች የማዳበሪያ አይነቶች ለግብዓት የሚሆን እምቅ የተፈጥሮ ሀብት ስላላት ይህንንም ለማሳካት ርብርብ እንደሚደረግም ሚኒስትሩ ገልጸዋል።
እንኳን ለአሸንዳ፣ አሸንድዬ፣ ሻደይ እና ሶለል በዓል አደረሳችሁ። በውጭ አገር የምትኖሩ ኢትዮጵያውያን እና ለዓለም አቀፍ ተጓዦች ሁሉ ወደ ውድ አገራችሁ ለረፍትም ሆነ ለስራ ጎራ ስትሉ ባንካችን ከእሁድ እስከ እሁድ በሁሉም የአገሪቱ አካባቢዎች የሚያገለግሉ ኤቲኤሞችን አዘጋጅቶ ይቀበላችኋል። በውጭ አገር ቪዛ፣ ዩኒየን ፔይ አሊያም ማስተር ካርዳችሁ በመላው ኢትዮጵያ ያሻችሁን በእጃችሁ በሸመታ ጊዜም ቢሆን በ POS ማሽኖቻችን ስትገለገሉ ግብይታችሁ አልጋ ባልጋ ነው። ምስጉን በሆነው አገልግሎታችን ገንዘቦን በፈለጉት ጊዜ ያገኙታል።
በኢትዮ ዳይሬክት እንዲሁም ከ730 በላይ ታዋቂ ዓለም አቀፍ ባንኮች ጋር በተጣመረው ስዊፍት ኮዳችን፣ CBE ቴታ እና በሌሎች የገንዘብ ማስተላለፊያ መንገዶች በኩል እንድትጠቀሙ በክብር እናስታውሳችኋለን። በረጅም ጊዜ ክፍያና እጅግ አነስተኛ በሆነ ወለድ ለቤት፣ ለመኪና፣ ለግል ጉዳይ እና ለንግድ ሥራ የሚውሉ የብድር አማራጮችንም እነሆ እንላለን። መልካም የአሸንዳ፣ አሸንድዬ፣ ሻደይ እና ሶለል በዓል። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ዛሬ በቅዳሜ መልክ በአንድ የውበት ማሰልጠኛ ተገኝቻለሁ።
ስራው በጣም ውብ እንደሆነ ስናምንበት ነው ወደ ሰው የምንሄደው ማለት ነው። ስለዚህ አሁን አምኜብሻለሁ።
እንዴት አየሽው?
በጣም ጎበዝ፣ በጣም ጎበዝ።
ይቻው ለህፃናት ሁሉ ይሰጣል። ሆዳቸው ሲቆርጣቸው ሲያለቅሱ ምን ሲሉ ይሰጣል። ዕፀ ዘይኖ ነው የምትባለው ዛፏ ማለት ነው።
የባህል ሕክምና ተጠቅመው ችግር እንደደረሰባቸው የሚያነሱ በጣም በርካታ ሰዎች አሉ የምናውቃቸውና እስኪ እንደው ችግሩ ምንድን ነው?
ዩኔስኮ በዓለም ቅርስነት ከመዘገባቸው በርካታ የኢትዮጵያ ቅርሶች መካከል የአክሱም ሐውልቶች ይጠቀሳሉ።
ነገስታቱ በዛን ጊዜ ሲቀበሩ ከነእቃቸው ይቀበሩ እንደነበረ፣ እሱም ብቻ ሳይሆን የነገስታቱ ቤተሰቦችን በሙሉ ከንጉስ ጋር ይቀበሩ እንደነበረ ነው ጥናቱ የሚያመላክተው።
የልጅነት የተማሪነት ህይወታችንን ያስታውሰናል ዩኒፎርማችን።
ጥራትም አለው። ያው የ KG በጥራት ባላችሁ ከሆነ እስከ 1200 ብር፣ ያው ዋጋቸው ቀነስ ያሉ ከሆነ እስከ 1000 ብር ማለት ሙሉ complete።
ተመልሰናል። የተወደዳችሁ እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት እየተከታተላችሁት የምትገኙት ኢቲቪ ዜና 57 አጀንዳ ዘገባው ላይ ደርሷል። ግንባታው ተጠናቆ ሊመረቅ ቀናትን ብቻ እየተጠባበቀ የሚገኘው ግዙፉ ታላቁ ህዳሴ ግድብ ግንባታ በተለይ በተፋሰሱ ሀገራት ዘንድ የጋራ ተጠቃሚነትን ለማስፈን ያለው አዎንታዊ ሚና መገለጫዎቹ ምንድን ናቸው ስንል እንጠይቃለን። ቀደም ሲል ያስተዋወቅኳችሁ እንግዳችን ዶክተር በለጠ ብርሃኑ የውሃ ምህንድስና ባለሙያውና የግድቡ ተደራዳሪ እዚህ ስቱዲዮአችን ናቸው። ከዛ አስቀድሞ የተዘጋጀ አንድ ዘገባ አለ። እሱን እንድትከታተሉ ልጋብዛችሁ። ኢትዮጵያ የአባይ ውሃ የሁሉም የተፋሰሱ ሀገራት ሀብት ነው ብላ እንደምታምን የውሃና ኢነርጂ ሚኒስትሩ ኢንጂነር ሀብታሙ ኢተፋ ተናገሩ። ሚኒስትሩ ኢትዮጵያ የህዳሴ ግድቡን የገነባችበት መንገድ ፍትሐዊና የጋራ ተጠቃሚነትን ያረጋገጠ ስለመሆኑም አንስተዋል። ዮሐንስ ፈንታሁን ዝርዝሩን ይዟል።
ኢትዮጵያ እንደ ሀገር ላለችበት ቀጠናም ሆነ ለመላው አፍሪካ በብዙ መልኩ በጎ ምሳሌ የምትሆን ሀገር ናት። ከአባይ ውሃ ጋር በተያያዘ ከላይኛውም ከታችኛውም የተፋሰሱ ሀገራት ጋር ውሃውን በእኩልና ፍትሐዊ የጋራ ተጠቃሚነት መርህ ለመጠቀም የሚያስችሉ ስራዎችን ስትሰራ ቆይታለች። በተለይም ይህን የዓለማችን ረጅሙን ወንዝ በፍትሐዊነት ለመጠቀምና ለመጠበቅ የሚያስችል የትብብር ማዕቀፍ ስምምነት ወይንም Cooperative Framework Agreement እንዲዘጋጅና በአብዛኛዎቹ የተፋሰሱ ሀገራት እንዲፈረም ማድረጓ ለፍትሐዊና ለጋራ ተጠቃሚነት ቁርጠኛ መሆኗን የሚያሳይ ነው ሲሉ የውሃና ኢነርጂ ሚኒስትሩ ኢንጂነር ሀብታሙ ኢተፋ ገልጸዋል።
ኢትዮጵያ የምታምንበትና ዛሬም ትናንት የነበረው የኛ አቋም የመጠቀም መብት እና ፍትሐዊ የመጠቀም እድል እንዲኖር ነው። አባይ ወይም ናይል ከዛ ተሻግሮ ሲመጣ የሁሉም ነው፣ የጋራ ነው የሚል እናምናለን። ማመን ብቻ ሳይሆን በፍትሐዊነት የመጠቀም ጉዳይ፣ እኩል የመጠቀም ጉዳይ አንድ ኢትዮጵያ ስታቀነቅን የነበሩ ጉዳዮች ናቸው ማለት ነው። ኢትዮጵያ ይህን ሀሳብ ስታቀነቅን በጣም ብዙ ሀገሮች መጀመሪያ ላይ በዝምታ ነበር ሲያዩ ነበሩት፣ የላይኞቹም ሀገሮች ጨምሮ ማለት ነው። ዛሬ ከኢትዮጵያ ውጭ አምስት ሀገር፣ ስድስት ከኢትዮጵያ ጋር ሆነው CFA ን ፈርመዋል። የጋራ የመጠቀም መብትና ውሃን የመንከባከብ ግዴታ የሚገልጹ ጉዳዮች አሉ በዛ ውስጥ ማለት ነው።
በግድቡ የግንባታ ሂደት በተለይም በታችኛው የተፋሰሱ ሀገራት ይነሱ የነበሩ ጉዳዮች ከእውነት ያፈነገጡ ፕሮፓጋንዳዎች ናቸው የሚሉት ሚኒስትሩ፣ ኢትዮጵያ ግድቡ የውሃ አጠቃቀም ላይም ሆነ ሌሎች የደህንነት ስጋቶች የሌሉበት መሆኑን በዓለም አቀፍ ሙያተኞች የተሰነደ መረጃን በማቅረብ አረጋግጣለች ብለዋል።
ህዳሴን ስንጀምር በጣም ብዙ ችግሮች ሲያጋጥሙ ነበረ። በተለይ ከጎረቤት ሀገሮቻችን ከታች ካሉ ወገኖቻችን የሚነሱ ትክክል ያልሆኑ አሉባልታዎች ኢትዮጵያ እንደምትጎዳቸው የሚገልጽ፣ ህዳሴ መገንባት እንደሚጎዳቸው እንደሚገልጽ የተለያዩ የፕሮፓጋንዳ ዘመቻዎች ሲደረጉ ነበር። የእኛ ዓላማ ኃይል ማመንጨትን ውሃው ተመልሶ እንደሚሄድላቸው፣ እነሱን የማይጎዳ፣ ውሃውን ብዙም የማንወስድበት መሆኑን ኢትዮጵያ ትገልጽ ነበር። እሱ ባሻገር ለማንኛውም ጉዳይ በዚህ ጉዳይ ላይ ኢትዮጵያ ለመነጋገር ዝግጁ መሆኗን በዓለም አቀፍ መድረክ ስትገልጽ ከርማለች። ከዚሁ መነሳት ነው ህዳሴ ሲጀመር የ international panel of expert ተጋብዞ ከሁሉም ዓለም ሀገራት አይቶ ህዳሴ ችግር እንደማያመጣ፣ የጎላ ተጽዕኖ እንደማያመጣ፣ ስታንዳርዱን ጠብቆ የሚሰራ ግድብ መሆኑ ተረጋግጦ የተቀመጠበት ሰነድ ሁሉም ዓለም አቀፍ ማህበረሰብ ያየው ጉዳይ ነው።
ባለፉት 3 ዓመታት ከህዳሴ ግድቡ ሲወጣ የነበረው ውሃ በበጋም ሆነ በክረምት የታችኛው ተፋሰስ ሀገራትን በከፍተኛ መጠን የጠቀመ እንደነበርም ሚኒስትሩ ገልጸዋል።
ባለፉት 3 ዓመታት ከህዳሴ ሲወጣ የነበረው የውሃ መጠን በፊት ህዳሴ ሳይኖር ከነበረው የውሃ መጠን የበጋ ጊዜ ከ3 4 እጅ ነው የጨመረላቸው። የክረምት ጊዜ በጎርፍ ይቸገሩ የነበረው ጉዳይ በጣም በብዙ እጅ ነው የቀነሰው። መቀነስ ብቻ አይደለም፣ ጊዜውም አንድ ወር ተኩል በላይ ዘግየት ብሎ ነው ጎርፍ የሚመጣው ማለት ነው። ኢትዮጵያውያን በገነቡት ግድቦች ግድብና በሌለን ድጋፍ በራሳችን በገነባነው ግድብ ካርቱም ዛሬ ከጎርፍ ነጻ ነች። በፊት ያለሙ የነበረው መሬት አሁን ባደገላቸው የተጨማሪ ፍሰት 3 4 እጅ ማሳደግ ይችላሉ።
ኢትዮጵያ፣ ሱዳንና ግብፅም ሆነ ሌሎች የተፋሰሱ ሀገራት ፍትሐዊ የሆነ የጋራ ተጠቃሚነት መብት እንዳላቸው የምትረዳና ይህንንም ተጠቃሚነት ባረጋገጠ መልኩ የህዳሴ ግድቡን መገንባቷን የውሃና ኢነርጂ ሚኒስትሩ ተናግረዋል።
በዚሁ ጉዳይ ልናቆያችሁ ነው የተወደዳችሁ። ቀደም ብዬ ያስተዋወቅኳችሁ እንግዳችን የህዳሴ ግድብ ተደራዳሪና የውሃ ምህንድስና ባለሙያው ዶክተር በለጠ ብርሃኑ እዚህ ስቱዲዮ ናቸው። መጠነኛ ቆይታ ይኖረናል። ለጊዜው አብዝቼ ነው የማመሰግነው ዶክተር፣ እንኳን ደህና መጡ።
እኔም አመሰግናለሁ። እንኳን ደህና ቆያችሁን።
እንግዲህ የኢትዮጵያ አቋም በተለይ በታላቁ ህዳሴ ግድብ ግንባታ ከግድቡ ጅማሬ እስከ ፍጻሜው ድረስ በዋናነት በውሃ ፖለቲካና ዲፕሎማሲ የምትከተለው አንድ እውነት አለ። ይሄው ምንድነው? ፍትሐዊ ተጠቃሚነት የሚል ሳይሸራረፍ ለ14 ዓመታት የቆየ ይመስለኛል ይሄ ሀሳብ። ከዚህ አኳያ ምናልባት የጋራ ተጠቃሚነትን በላይኛውና በታችኛው ተፋሰስ ሀገራት ምን ያክል ያሰፍናል ቢባል ተጨባጭ ነጥቦቹ የትኞቹ ናቸው?
አዎ፣ በጣም ጥሩ ሀሳብ ነው። አሁን እንዳነሳኸው ከመጀመሪያው ጀምሮ የግድቡ መሰረት ከተቀመጠበት ጊዜ ጀምሮ ኢትዮጵያ ደጋግማ የተናገረችው ነገር ምንድን ነው? ይሄ ግድብ የጋራ ጥቅም ይሰጠናል፣ አብረን እንደውም ልንገነባው የሚገባ ነው፣ እንደዚህ እንትን የምንለው አይደለም የሚል ጥያቄ ነው እና ይሄ የሆነበት ምክንያት ለምንድን ነው ስንል አንደኛ ግድቡ ብዙዎች እንደምናውቀው በዋናነት የ hydro power ግድብ ነው፣ የኃይል ማመንጫ ግድብ ነው። የኃይል ማመንጫ ግድብ ሲሆን ደግሞ አንድ ግድብ የውሃውን ፍሰት ሙሉ ለሙሉ አያግድም። ውሃው መልሶ የተጠራቀመ ውሃ በጊዜ ቀመር ተተንትኖ እየወረደ ታችኞችን እንትኖች እንደውም regulated የሆነ የተረጋጋ የውሃ ፍሰት ኖሮት እንዲሄድ የሚያደርግ እድል ነው እና ይሄ አንዱ ሁል ጊዜ ቋሚ የሆነ የውሃ ፍሰት ለታችኞቹ ሀገሮች እንዲኖር ማድረጉ አንድ የላይኛው የራስጌ አገር በፍትሃዊነት ልሰራው የምትችለው አጠቃቀም ነው። ከዛ ውጪም ሁሌም እንትን የምናደርገው ነገር ምንድን ነው? የቀደመው የግብጽ እና የሱዳን የጋራ ውላቸው ነው መሰናክል የሆነው እንጂ አገራቱ ሁሉም ድርሻ አላቸው።
በተለይ ቅኝ ግዛት ሁሉን ተደጋግሞ ማንሳታቸው።
አዎ እሱ ነው ሀብቱ። አዎ ሀብቱ የጋራቸው ነው እና ስለዚህ የጋራ ሀብት ለመሆኑ ኢትዮጵያ ምድር ላይ ተገድቦ በኢትዮጵያውያን እንትን ተይዞ ስለዚህ ኢትዮጵያውያን የእነሱን ጥቅም ተጠቅመው ለሌሎቹ ለማጋራት በሚያስችል መልኩ የውሃ ልቀት ስርዓት የተዘጋጀለት ሂደት ነው። ይሄ አንዱ የጋራ ተጠቃሚነትን በግድቡ ላይ አሁን ይሄን ሁሉ እያነሳው ያለሁት ግድቡ ላይ መሰረት አድርጌ ነው እንጂ ሌሎች ብዙ ነገሮች አሉ ኢትዮጵያ የጋራ ተጠቃሚነትን ለማሳደግ የሄደችባቸው። ሌላው የጋራ ተጠቃሚነትን መሰረት ለማድረግ ሲባል የሙሌት ስርዓት አሁን የተጠናቀቀ እንትን ላይ ስንደርስ ኢትዮጵያ ውሃውን የምሞላው ግድቡን የምሞላው ሁል ጊዜ ትርፍ ውሃ በሚኖርበት በክረምቱ ወቅት ነው። ያ ውሃ ታችኞቹን ሀገሮች ሄዶ ጎርፍ ሆኖ የሚያጠቃ አኗኗራቸውን የሚያስቸግር ነው። በሙሌት ዘመኖች ሁሉ አይተናል። ይሄ እንዳይሆን እንትን ግድቡን በሙሌት የምናደርገው በዚህ ሰዓት ነው። በድርቁ ጊዜ ወይም በበጋው ጊዜ ግን እያመረትኩበት ውሃ ለቃለሁ። ይሄ ሌላው ተጠቃሚነትን የሚያረጋግጥ እንትን ነው። ሌላው ያስቀመጥናቸው ወይም የጠየቅናቸው ቁጥሮች ናቸው። በተለያየ ጊዜ የውሃ ፍሰትን መለኪያ ተደርገው እንትኖች የላይኞችንም ተጠቃሚነት የታችኞችን ተጠቃሚነት ያማከለ እንዲሆን ነው። Proportionally የምንለው እነዚህ ስርዓቶች ኖሮት የተስማማንበት ቁጥር የተረጋገጠ በድርድር የተቀመጠ ነገር እንኳን ባይኖርም ኢትዮጵያ እየጠየቀች ያለችው የህዳሴ ግድብም እንዲሰራ የውሃ ልቀቱ እንዲካሄድ እየተደረገ ያለው ምንድን ነው? ኢትዮጵያ ሊኖራት በሚችለው አማካኝ ድርሻ ነው። ይሄ ተጠቃሚነትን ፍትሐዊ ተጠቃሚነትን ባማከለ በሚመጣ ድርሻ መሰረት ነው የተቀመረውና መሰረቱን እንትን ተይዞ ያለ ስለሆነ በርካታ ነገሮችን የጋራ ተጠቃሚነትን ያሰፍናል ማለት ነው።
ከዚህ ጋር ተያይዞ ዶክተር፣ የዓለም አቀፉ የድንበር ተሻጋሪ ወንዞች፣ የተባበሩት መንግስታት ድርጅት ቻርተሮች፣ የውሃ ፖለቲካ፣ ያው ድንበር ተሻጋሪ ወንዞች የተገደቡበት በጋራ የሚዳኙበት ህግን በተመለከተ ኢትዮጵያ የሄደችበት ርቀት no significant harm የሚለው ወይ ደግሞ የጎላ ጉዳት ሳያደርስም የሚለውን ዋነኛ ሀሳብ ሳይቀር ሳይሸራርፍ የሄደ ነው። ከዚህ አኳያ የጎንዮሽ ጉዳት ደርሶብናል ወይ፣ ሊያደርስብን ይችላል፣ የውሃ መጉደልም ሊያጋጥመን ይችላል ሲሉ ለነበሩት በተለይ እንደ ግብጽ ላሉ ሀገራት ምን ምላሽ የሰጠ ይመስለዎታል?
አዎ፣ በመሰረቱ ይሄ ነው አንዱ ትልቁ የፍትሐዊነት የዚህ የ UN የወሰን የተሻጋሪ ውሃ አካላት principle ወይም ህግ እንትን የሚለው ሁለት መሰረተ አንጓዎች ነው ያሉት። ሌሎች ብዙ ነገሮች አሉት፣ ግን ሁለቱ መሰረታዊ የሚሆኑት አንደኛው ፍትሐዊና ምክንያታዊ ተጠቃሚነት ነው። ሁለተኛው ደግሞ የከፋ ጉዳት አለማድረስ ነው። በህዳሴ ግድብ አሰራር አካሄድ እነዚህ ሁለቱንም ነገሮች ተግባራዊ ለማድረግ ተሞክሯል፣ ሄዷልም። ለምሳሌ የጉዳት አለማድረስን እናንሳው። ብዙ ጊዜ ታችኞች ሀገሮች አጉልተው የሚፈልጉትና የሚያነሱት እሱ ስለሆነ ጉዳት አለማድረስ የሚለው ነገር ብናነሳ ይሄ የህዳሴ ግድብ ሙሌትም የጀመረው ተሞልቶም ተገንብቶም አሁን የተጠናቀቀው የአስዋን ግድብ ትልቁ ከፍታ ሙሌት ላይ ባለ ሰዓት ነው። ያና የአስዋን ግድብ የሙሌት መጠን ሳይቀንስ ነው ሙሌቱ ተከናውኖ የተጠናቀቀው። ይሄ አንድ ትልቅ እንትን ነው። ስለዚህ ከፍተኛ ወይም አስጊ ጉዳት እንዳላደረሰባቸው ያስረግጣል ማለት ነው። ወደፊትም ቢሆን አሁን እነሱ ብዙ ጊዜ የሚያነሱት ነገር ምንድን ነው? ድርቅ ሲኖር እና እናንተ ከላይ ስትይዙት ሲደራረብ የሚል ጥያቄ ነው የሚያነሱት። እሱም እንዳይሆን በድርድሩ ሂደት ጊዜ ውስጥም ድርቅ በሚኖርበት ጊዜ እንዴት ነው የህዳሴ ግድብ የታችኞቹን ሀገሮች በሚጠቅም መልኩ የሚለቀቀው የሚለውን ስርዓት ሁሉ ነው በውይይት ኢትዮጵያ ያቀረበችውና እነዚህ ነገሮችን ስንመለከት እውነት ለመናገር በተለያየ ሚዲያዎች በተከሰሰችበት አክል መጠን የደረሰ ምንም ከፍተኛ ጉዳት የለም።
ግሩም ነው። የህዳሴ ግድቡ ተደራዳሪና የውሃ ምህንድስና ባለሙያው ዶክተር በለጠ ብርሃኑ እዚህ ስቱዲዮአችን ተገኝተው በአጀንዳ ዘገባችን ዙሪያ ሰፋ ያለ ምላሽና ማብራሪያ ስለሰጡን በተመልካቾች ስም በድጋሚ አብዝቼ ነው የማመሰግነው። መልካም ምሽት ይሁንልዎት። ተመልሰናል። የተወደዳችሁ፣ እየተገባደደ የሚገኘው የኢትዮጵያን 2017 ዓመት በተለይ ሀገራዊ፣ አህጉራዊና ዓለም አቀፋዊ ክስተቶች የተስተናገዱበት እንደነበረ የሚታወስ ነው። ጥቂቶቹን በዛሬ ምሽት እናስቃኛችኋለን። የተገባደደው የ2017 ዓመተ ምህረት በአፍሪካ ህብረት ኮሚሽን ሊቀመንበር የሚሆኑ እጩ ለመምረጥ ምርጫ የተካሄደበት ዓመት እንደነበረ የሚታወስ ነው። ምርጫው ታዲያ በየ4 ዓመቱ የሚካሄድ ሲሆን ላለፉት 8 ዓመታት የህብረቱ ሊቀመንበር የነበሩት ሙሳ ፋኪ መሐመት የሁለተኛ ዙር ስልጣናቸው ተጠናቆ ከቀረቡ ሶስት እጩዎች መካከል ምርጫውን ላሸነፉት የቀድሞው የጅቡቲ ውጭ ጉዳይ ሚኒስትር ለነበሩት መሐሙድ አሊ ዩሱፍ አበርክተዋል። ሁነቱን ቶማስ ኃይሉ መለስ ብሎ በሚከተለው ዘገባው ያስቃኘናል።
በተገባደደው 2017 ዓመት የአፍሪካ ህብረት ኮሚሽን ሊቀመንበር ምርጫ የተካሄደበት ይታወሳል። ባለፉት 8 ዓመታት የኮሚሽኑ ሊቀመንበር በመሆን ሲያገለግሉ የነበሩት ሙሳ ፋቂ መሐመትም ለተተኪያቸው ቦታቸውን አስረክበዋል። ይህንን ጉዳይ መለስ ብለን እንቃኘዋለን። የአፍሪካ ህብረት ኮሚሽን መቀመጫው የአፍሪካ የህብረቱ ጽህፈት ቤት ሲሆን የህብረቱ የዕለት ተዕለት ስራዎችን ይመራልም ይቆጣጠራልም። የህብረቱ ህጋዊ ወኪል በመሆንም የህብረቱ ዓመታዊ በጀትን የመምራትና የማስተዳደር፣ በዲፕሎማሲ መስክም ቢሆን የአፍሪካ ህብረትን ዓላማዎችና ፍላጎቶችን በዓለም አቀፍ መድረክ ይዞ ከፊት የመገኘት ስልጣን የተሰጠው የሊቀመንበርነት ኃላፊነት ያገኘው ግለሰብ ነው። በመሆኑም በመገባደድ ላይ ባለው 2017 ዓመት የህብረቱ ሊቀመንበር የነበሩት ሙሳ ፋኪ ማሃማት የሁለተኛ ዙር ስልጣን መጠናቀቁን ተከትሎም ለቀጣይ 4 ዓመታት የሚተካቸውን ሊቀመንበር ከጎረቤት ሀገራት ማለትም ከኬንያና ከጅቡቲ እንዲሁም ከማዳጋስካር እያንዳንዳቸው አንዳንድ እጩ አቅርበው ጸድቆላቸዋል። ይህን ተከትሎም የኬንያው ፕሬዝዳንት ለመሆን አራት ጊዜ ተወዳድረው የተሸነፉት ራይላ ኦዲንጋም በይፋ የህብረቱ ሊቀመንበር ምርጫ ተወዳዳሪ ከሆኑት መካከል አንዱ ሆኗል። የጅቡቲው የውጭ ጉዳይ ሚኒስትር የነበሩት መሐመድ አሊ ዩሱፍ እና የቀድሞ የማዳጋስካር የውጭ ጉዳይ ሚኒስትር ሪቻርድ ራሃማንድራቶም የራይላ ኦዲንጋ ተፎካካሪዎች ነበሩ። የአፍሪካ ህብረት ኮሚሽን ሊቀመንበር ለመሆን የሚያበቃውም ድል ለመቀናጀትም ተፎካካሪዎቹ 32 ድምጽ ማግኘት ይጠበቅባቸው ነበር። ቢሆንም ግን ተፎካካሪዎቹ አሸናፊ የሚያደርጋቸውን 32 ድምጽ ማግኘት ባለመቻላቸው አሸናፊውን ለመለየት ሰባት ዙር ድምፅም ተሰጥቷል። ይህም ምርጫውን ምን ያህል ፉክክር የበዛበት እንደነበር አመላካች ሆኗል። የአፍሪካ እድገት፣ ሰላምና ደህንነት፣ የህብረቱ ዓለም አቀፍ ተጽዕኖ ፈጣሪነት በተለይም በተባበሩት መንግስታት ድርጅት የጸጥታው ምክር ቤት አፍሪካ ቋሚ ውክልና ስለማግኘት እንዲሁም ደግሞ የፋይናንስ ሽፋንን የሚመለከቱና መሰል ጉዳዮች ብንመረጥ ትኩረታችን እናደርጋቸዋለን የሚሉ ሀሳቦችንም ሰንዝሯል። በተለይም ለአፍሪካ መጻኢ እድገትና ሰላም አሉኝ ያሏቸውን ሀሳቦች ሶስቱ እጩዎች በስፋት የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከአፍሪካ ህብረት ጋር በመተባበር ባዘጋጀው መድረክ ላይ በቀጥታ አንሸራሽሯል። በአዲስ አበባ በተካሄደው 38ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ የህብረቱ የኮሚሽን ምርጫ በተካሄደበት የህብረቱ ኮሚሽን ሊቀመንበር ለመሆን ከቀረቡት ሶስት እጩዎች መካከል የጅቡቲው የውጭ ጉዳይ ሚኒስትር የነበሩት መሐመድ አሊ ዩሱፍ 33 ድምጽ በማግኘት ምርጫውን አሸንፏል። የኬንያው የቀድሞ ጠቅላይ ሚኒስትር የነበሩት ራይላ ኦዲንጋ ደግሞ 21 ድምጽ በማግኘት ሁለተኛ ሆኗል። አፍሪካ የጥይት ድምጽ የማይሰማባት አህጉር ትሆናለች በሚል ህብረቱ የያዘው ትልምን ለማሳካት ፈተናዎች ቢገጥሙትም የበጀት ችግሮች እንዲሁም የወጣቶች ስራ አጥነት ዋነኛ ጉዳዮች ቢሆኑም አዲሱ ሊቀመንበር ይህንን እንዲሁም ደግሞ መሰል ችግሮችን ለመፍታት ሰፋ ያለ እቅድ ነድፈው ለመስራት እንቅስቃሴያቸውን የጀመሩት ሊጠናቀቅ ጥቂት ቀናት ብቻ በቀሩት 2017 ነበር።
በሌላ ዘገባ የሮማ ካቶሊካዊት ቤተ ክርስቲያንን ለ12 ዓመታት የመሩት ሊቀ ጳጳስ ፍራንሲስ ሕይወታቸው ያለፈው እየተገባደደ በሚገኘው በ2017 ዓ.ም ነው። የሮማው ሊቀ ጳጳስ ፍራንሲስ በ88 ዓመታቸው ነው ከዚህ ዓለም በሞት የተለዩት። ፖፕ ፍራንሲስ ለዓለም ሰላምና ሁልጊዜም ከተጎዱት ጎን ሲቆሙ የሚታዩ ስለመሆናቸው ደግሞ ይነገርላቸዋል። በጉዳዩ ዙሪያ በላይ በቀለ መለስ ብሎ ተከታዩን ጥንቅር ያስቃኘናል።
የድሆች ጠበቃም፣ የስደተኞች ድምፅ፣ የምህረት፣ የእኩልነትና የትህትና አባት ይሏቸዋል ተከታዮቻቸው። እንደ ፈጣሪ መሐሪና ይቅር ባይ እንሁን በሚል መሪ ቃል ሲታወቁ ለዓለም ሰላም፣ ፍቅርና አንድነት ታግለዋል። የእስራኤልናም የፍልስጤም መሪዎችን ጎን ለጎን አስቀምጠው ጸሎት የመሩ፣ ሀገራት ስደተኞችንና ተፈናቃዮችን እንዲቀበሉ ያለማቋረጥ የተማጸኑ፣ የተቀማጠለ ኑሮን ንቀው ዘመናቸውን በተራ ሕይወት ያሳለፉ ናቸው። በ88 ዓመታቸው ባለፈው ሚያዝያ ከዚህ ዓለም በሞት የተለዩት የሮማ ካቶሊክ ቤተ ክርስቲያን ሊቀ ጳጳስ ፍራንሲስ። ጆርጅ ማሪዮ ቤርጎሊዮ የተወለዱት አርጀንቲና ዋና ከተማ ቦነስ አይረስ ከጣሊያን ስደተኛ ወላጆቻቸው ነው። ፍልስፍናና መንፈሳዊ ትምህርትን ተከታትለዋል። ልጅ እያሉ በከባድ የሳምባ በሽታ ተይዘው ቀዶ ጥገና በማድረግ የተወሰነ የሳምባቸው ክፍል ተቆርጦ እስከ መውጣት ሲያደርሳቸው ሕይወታቸውን ሙሉ ሲፈትናቸው እንደቆየ ይነገራል። በፖፕ ፍራንሲስ ዘመን የሮማ ካቶሊክ ቤተ ክርስቲያን የአየር ንብረት ለውጥ፣ ስደት፣ የኢኮኖሚ አለመመጣጠንና ሌሎች የዓለማችን ዋነኛ ፈተናዎች እንዲወገዱ ድምፅ ሆናለች። ፍራንሲስ የሚለውን ስም ከመረጡበት ምክንያት ጀምሮ ለድሆች፣ ለሰላምና ለወንድማማችነት የቆሙ መሆናቸውን ከቃል ባለፈ ኖረውበት አሳይተዋል። ፖፕ ፍራንሲስ በዓለም አቀፍ መድረኮች ለግጭቶች መወገድ ባከናወኑት ሰፊ የዲፕሎማሲና የሽምግልና ጥረት አድናቆትና ክብር አግኝተዋል። ከላቲን አሜሪካ የተወለዱ የመጀመሪያው የሮማ ካቶሊክ ቤተ ክርስቲያን ሊቀ ጳጳስ መሆናቸውን ሳንዘነጋም በቬንዙዌላ፣ ኮሎምቢያና ኒካራጓ ረጅም ጊዜ የዘለቁ ቀውሶች እንዲፈቱና በአውሮፓም የዩክሬን ጦርነት ይቆም ዘንድ ያላሰለሰ ጥረት በማድረግ ይታወቃሉ። በተጨማሪም የእስራኤልና ፍልስጤም፣ በዲሞክራሲያዊት ኮንጎ፣ በማይንማር፣ በሱዳንና በሌሎችም የዓለማችን ክፍሎች ያሉ ግጭቶች እንዲቆሙ የሃይማኖት መሪነታቸውን በመጠቀም ጥረት ማድረጋቸው ይነገራል። ፖፕ ፍራንሲስ በ12 ዓመታት የቫቲካን ቆይታቸው ከ60 በላይ ሀገራትን በመጎብኘት ለግፉዓን ድጋፍ አድርገዋል፣ ለተጨነቁት ጸልየዋል። ካቶሊክ ቤተ ክርስቲያን በመላው ዓለም ጠንካራ የአካባቢ ጥበቃ ፖሊሲዎች ተግባራዊ እንዲደረጉ ከመቀስቀስ ጀምሮ የአየር ንብረት ለውጥን ለመከላከል በፍራንሲስ የመሪነት ዘመን ትልቅ አስተዋጽኦ አበርክታለች። ርዕሰ ሊቃነ ጳጳስ ፖፕ ፍራንሲስ በካቶሊክ ቤተ ክርስቲያን ግልጽነትና ተጠያቂነት እንዲሰፍን፣ የአስተዳደር ብልሹነትና ሙስና እንዲነቀል ሰፊ የመዋቅር ሥራ መስራታቸው ሲነገር፣ በዚህም ውስጣዊ ፈተናዎች ገጥመዋቸዋል። ከፍተኛ የተባለ ሹመት ለሴት በመስጠት በቤተ ክርስቲያኗም የሴቶች ተሳትፎ እንዲጠናከር ያላቸውን ጽኑ ፍላጎት አሳይተዋል። ከ1 ቢሊዮን በላይ ተከታይ ያላትን የካቶሊክ ቤተ ክርስቲያን ለ12 ዓመታት የመሩት ሊቀ ጳጳሱ ባደረባቸው ከፍተኛ የሳምባ ሕመም የሕክምና እርዳታ ሲደረግላቸው ቆይቶ ህልፈታቸው የተሰማው እየተገባደደ በሚገኘው ዓመት ሚያዝያ ወር ላይ ነበር።
ይህ ዜና በቀጥታ እየተላለፈላችሁ የሚገኘው እዚህ ሸጎሌ አካባቢ ከሚገኘው የኢቢሲ ዋናው ስቱዲዮ ነው። ከውጭ ለትንታኔ የመረጥነው ጉዳይ ላይ ደርሰናል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ለዩክሬን አዲስ ሚሳኤሎችን ሽያጭ አጸደቁ። ባልደረባችን አለም ነዋሴ በትንታኔ ተመልክቶታል።
That I will faithfully execute.
የፕሬዝደንት ዶናልድ ትራምፕ መንግሥት በምህጻረ ቃል ኢራም ተብለው የሚታወቀው 3350 ሚሳኤሎችን ሽያጭ ለዩክሬን አጸደቀ። ኢራም የተራዘመ ርቀት ማጥቂያ ጥይት ማለት ነው ትርጉሙ። ያላቋረጠ የራሽያ ቅጥቀጣ እየደረሰባት ለሚገኘው ዩክሬን ሀያል ብድር መመለሻ መሳሪያ ተደርጎ ተቆጥሯል። የ825 ሚሊዮን ዶላር ዋጋ ያለው ይህ ሽያጭ ይፋ የሆነው ትናንት ነበረ። ጦርነቱን ለማስቆም ከተደረጉት ጥረቶች መካከል አንኳር የሆነው የፕሬዝደንቶች ዶናልድ ትራምፕና ቭላዲሚር ፑቲን ታሪካዊ የአላስካ ግንኙነት እንኳን ሁኔታውን አልቀየረውም። የሰላም ጥረቱ አሁን ቅርቃር ገብቷል። ከአላስካው ስብሰባ መባቻና ማግስት ጀምሮ ለ2 ሳምንት ያክል የኪየቭ ሰማይ አግኝቶት የነበረው ጸጥታ ከሮብ ምሽት እስከ ሐሙስ ንጋት ድረስ ከ600 በላይ የሰው አልባ ወጀብና የሚሳኤል እሩምታ ፍንዳታ አናውጦታል። ቢያንስ 19 ሰዎች ተገድለዋል። በደርዘን የሚቆጠሩ ቆስለዋል። ራሽያ ልዩ ወታደራዊ ዘመቻ ያለችውን ጥቃት ዩክሬን ላይ ከከፈተች ወዲህ የትናንት በስቲያው በታሪክ ሁለተኛው እርጉም ሌሊት ተብሏል። የፕሬዝደንት ዶናልድ ትራምፕ መንግሥት ከዚህ በፊት ዩክሬን እስካሁን ስትጠቀምባቸው የነበሩ መሳሪያዎች ሲያልቁ እያዩ እንዲሸጥላት የፈቀደ ቢሆንም የትናንቱ ግን እነ ጆ ባይደን እንኳ ያላደረጉትን አዲስ መሳሪያ ነው የሸጠው። ከ240 እስከ 288 ኪሎ ሜትር ርቆም ኢላማዎችን ይወግራል። ከራሽያ ድንበር እስከ ሞስኮ በወፍ በረር ያለውን የ500 ኪሎ ሜትር ርቀት ከግማሽ በላይ ይደርሳል። ዩክሬን ይህን መሳሪያ እንዳሻት እያነጣጠረች የመረጠችውን ኢላማ ልብ ልቡን የመምታት የአጠቃቀም ነጻነት ይኑራት ወይም ገደብ ይጣልባት አልተብራራም። ዩክሬን ለዚህ ከ3,000 በላይ ሕዝብ ፈጅ መሳሪያ የሚጠበቅባትን ለመክፈል እነ ዴንማርክ፣ ኔዘርላንድና ኖርዌይ የለቀቷትን ገንዘብ ትጠቀማለች ብሏል የአሜሪካ ውጭ ጉዳይ ሚኒስቴር። የጦርነቱ ተላሚ የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ራሽያን ባለችበት አጣግቼ ለማቆየት ቢያንስ ቢያንስ በየቀኑ 1 ቢሊዮን ዶላር ያስፈልገኛል ሲሉ ማስታወቃቸው ይታወቃል። በዓመት 360 ቢሊዮን ዶላር ማለት ነው። የአሜሪካ ውጭ ጉዳይ ሚኒስቴር የእነዚህን መሳሪያዎች ለዩክሬን መሰጠትን ለአውሮፓ ፖለቲካዊ መረጋጋትና ኢኮኖሚያዊ እድገት ሀያል የሆነች አጋር አገርን ደህንነት በማሻሻል የአሜሪካንን የውጭ ፖሊሲና ብሔራዊ ደህንነት ዓላማዎች ይደግፋል ብለዋል።
በመጨረሻም ስፖርት። በእንግሊዝ ፕሪምየር ሊግ ሊቨርፑል ከአርሰናል የፊታችን እሁድ የሚያደርጉት ጨዋታ ይጠበቃል። አብርሃም አድማሱ።
አንፊልድ ከመድረሳቸው ገና በመጀመሪያ ዓመት ለተከታታይ ዓመታት በማንቸስተር ሲቲና በአርሰናል መሀል የነበረውን ቀጥተኛ የዋንጫ ፉክክር ሰብሮ መግባት የቻለ ቡድን አሳይተዋል። የሊቨርፑል አለቃ አርኔ ስሎት ከምንጊዜም ተቀናቃኛቸውና ከሊጉ ከፍታ ተቃርኖ ከቆመው ማንቸስተር ዩናይትድ ጋር በታሪክ የሚያስተካክላቸውን 20ኛ የሊግ ዋንጫ ባሳኩ ማግስትም የቡድን ግንባታቸውን ከፍ ባለ ደረጃ ቀጥለዋል። ለተጫዋቾች ዝውውር ወደ 300 ሚሊዮን ፓውንድ ወጪ በማድረግም በተለይም የተከላካይና የአጥቂ ክፍላቸውን ያጠናከሩት አርኔ ስሎት በሊጉ የመጀመሪያ ሁለት ጨዋታ ድል ማድረጋቸው አሁንም በስነ ልቦና ቡድናቸው ለቀጣይ ፈተናዎች ይበልጥ እንዲዘጋጅ እንደሚያደርግላቸው ይጠበቃል። በሶስተኛ ሳምንት የሊጉ ተጠባቂ ጨዋታ ቡድናቸው እሁድ ምሽት 12 ሰዓት አርሰናልን በአንፊልድ የሚገጥም ሲሆን ይህ ጨዋታ ከ3 ነጥብ ያለፈ እንደሚሆን የሚገልጸው የሜትሮ ድረገጽ ጸሐፊው ቶኒ ሞጋን ጨዋታው ማን ዓመቱን የበለጠ አሳምሮ ይጀምራል የሚለው መልስ የሚሰጥበት ነው ሲል ይገልጸዋል። በበርንማውዝና በኒውካስትል በጨዋታና ውጤት በማስጠበቅ ረገድ የተፈተነው ሊቨርፑል ግቦችን የሚያስቆጥር ሆኖም ግቦች የሚቆጠሩበት ሆኖ መታየቱ አሁንም በኮናቴና ቫንዳይክ ጥምረት ትልልቅ ጨዋታዎችን ማሸነፍ ይችላሉ ለሚለው መልስ እንደሚፈልግም ነው የተገለጸው። ሊቨርፑል የአርኖልድ ተተኪ ያደረገው ፍሪምፖንግ በጉዳት ከጨዋታ መራቁና የኮናቴ እርጋታ የጎደለው የአንፊልድ ቆይታ እንዲሁም በሁለቱም ጨዋታዎች የታዩ ከጀርባ የሚጣሉ ኳሶችን የመከላከል ችግር በጊዜ መፍትሄ የሚፈልጉ ሆነውም ተስተውለዋል። የሳምንቱ ተጋጣሚያቸው ቁጥሩ የተሻለ የዝውውር ተሳትፎ ከማድረግ ባለፈ ለዓመታት በትዕግስት የቡድን መዋቅርና የሜዳ ላይ አቀራረቡ የተደራጀው አርሰናል በተመሳሳይ ሁለቱንም ጨዋታዎች በማሸነፍ በግብ ክፍያ በልጦ ሊጉን እየመራ ይገኛል። አርሰናል ጥንቃቄን ካስቀደመበት የኦልትራፎርዱ ጨዋታ ቀጥሎ በኤሚሬትስ ሊድስ ላይ አምስት ግቦችን ከማስቆጠር ባለፈ ወደ ተለመደው የጨዋታ አቀራረቡ የተመለሰበት መንገድ የሚኬል አርቴታው ቡድን ዘንድሮም በዋንጫ ፉክክር ከሊቨርፑል ጋር ትከሻ ለትከሻ መለካካት እንደሚችል ያሳየ እንደሆነም ይታመናል። የሁለቱ ቡድኖች ያለፈው ዓመት ጨዋታ በአንፊልድም በኤሜሬትስም በተመሳሳይ 2 አቻ መጠናቀቁ ምን ያህል የክለቦቹ ፉክክር ወደ ተመጣጣኝነት መምጣቱ ማሳያ ተደርጎ ይወሰዳል። እርግጥ ሊቨርፑል ከ214 ጨዋታዎች 80 በማሸነፍ የበላይ ቢሆንም ባለፉት ስድስት ግንኙነታቸው ማሸነፍ አልቻለም። በአራቱ ነጥብ ሲጥል በሁለቱ ተሸንፏል። ሌላኛው የሊቨርፑል መጥፎ ታሪክ ደግሞ በሜዳው አርሰናልን ባስተናገደበት የመጨረሻ ሶስት ጨዋታ ማሸነፍ አለመቻሉ ሲሆን አርሰናል በአንፊልድ ካደረጋቸው 12 ጨዋታዎች በአምስቱ ነጥብ ሲጥል በሰባቱ ደግሞ ተሸንፏል። የሁለቱ ቡድኖች ጨዋታ በታሪክ ብዙ ግቦች የተቆጠሩበት የእርስ በርስ ግንኙነት ተርታ የሚመደብ ሲሆን ቶተንሃም ከሊቨርፑል 206 ግቦች ከተቆጠሩባቸው የእርስ በርስ ጨዋታዎች ቀጥሎ 198 ግቦችን በማስተናገድ ሁለተኛ ደረጃ ላይ ተቀምጧል። በጨዋታው የተጫዋቾች ጉዳት ጥልቅ የጨዋታ አቀራረብ ላይ ለውጥ እንዲያደርጉ ባያስገድዳቸውም አርሰናል በቡካዮ ሳካ ቦታ አዲሱ ፈራሚ ኤብሬቺ ኤዜን ሊጠቀም እንደሚችል የተገለጸ ሲሆን በሊድሱ ጨዋታ ግቦችን በማስቆጠር ትልቁን ስራውን የጀመረው ቪክተር ዮኬሬሽ እና ኖኒ ማዱዌኬ እንደሚጣመሩ ይጠበቃል። በሊቨርፑል በኩል አርኔ ስሎት ኮነር ብራድሊን ወደ ቋሚ አሰላለፍ በማምጣት ሶቦዝላይን ተጠባባቂ ወንበር ላይ ሊያስቀምጡት እንደሚችልም ተጠብቋል። በጨዋታው የሊቨርፑል አምበል ቨርጅል ቫንዳይክ በሊጉ 300ኛ ጨዋታውን እንደሚያደርግ ሲጠበቅ አራተኛው ሆላንዳዊ ተጫዋችም ያደርገዋል።
የተወደዳችሁ፣ ለዛሬ አርብ ምሽት በቀጥታ ስርጭት እዚህ ከዋናው ስቱዲዮ ይተላለፍላችሁ የነበረው የኢቲቪ ዜና 57 ይሄው ነው። ኢቢሲ ምርጫችሁ ሆኖ ስለተከታተላችሁና አብራችሁን ስለዘለቃችሁ አብዝተን ነው የምናመሰግነው። እኔ ሰለሞን ኃይለ ኢየሱስ ነኝ። በሰላም ቆዩ።